ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል የቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። በርከት ያሉ መረጃዎችን በየሰዓታቱ ልዩነት ለማግኘት የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የህወሓት ቡድን በስተመጨረሻም ውጊያውን በተመለከተ አመነ። ማምሻውን በጀነራል ጻድቃን ገብረተንሳይ በኩል የህወሓት ቡድን ያለበትን አቋም፣ ጦርነቱም እየገፋ መሆኑን፣ የህወሓት ቡድን ከእንግዲህ ማሸነፍ እንደማይችል በይፋ ማመኑንም ጭምር ገልጸዋል። ጀነራል ጻድቃን ገብረተንሳይ በይፋ ቃል በቃል የህወሓትን ቡድን በተመለከተ ያጋለጡትን መረጃ እንዲሁም የጦር ግንባር ዜና፣ በተለያዩ ግንባሮች ውጊያው እንደቀጠለ ነው። የትግራይን ወሰን ሁሉም ውጊያዎች መሻገራቸው ተሰምቷል። ይህም በተመለከተ የማስደምጣችሁ መረጃ ይኖራል። ክቡራን አድማጮች፣ በሌላ በኩል ክቡራን አድማጮች፣ በርካቶችን ያስቆጣው የወጣት አዳናዊት ግድያን በተመለከተ የኢትዮጵያ የፍትህ ሚኒስትር መግለጫ አውጥቷል። በጉዳዩ ዙሪያ ምላሽ ሰጥቷል። አሳዛኙና በርካቶችን ያስቆጣውን የአዳናዊትን ግድያና የፍትህ ሚኒስትር የሰጠውን ምላሽ የማስደምጣችሁ ነው የሚሆነው። በጣም በጣም የሚያሳዝን ጉዳይ ነው። በሌላ በኩል የኡጋንዳው ፕሬዚደንት ዩዌሪ ሙሴቬኒ ልጅና የኡጋንዳ ጦር ከፍተኛ መኮንን የሆኑት ሌተናንት ጀነራል ሙሁዚ ካይሩኒጋባ በትዊተር ገጻቸው አነጋጋሪ መልእክቶችን ቀጥለዋል። በተለይም ትግራይን በተመለከተና ጎረቤት ኬንያ ናይሮቢን፣ ናይሮቢ ጎረቤት ኬንያን ጭምር እንቆጣጠራለን እስከ ማለት በትዊተር ገጻቸው መጻፋቸውን ተከትሎ በኬንያውያን ዘንድ ከፍተኛ ቁጣ ተቀስቅሷል። ይህንን በተመለከተ የማስደምጣችሁ ይሆናል። እኚሁ አወዛጋቢ ጀነራል ስለ ኢትዮጵያ፣ ስለ አጼ ምኒልክ እንዲሁም ስለ ጎረቤት ሀገር ኬንያ ዋና መዲና ናይሮቢ ምን አሉ የማስደምጣችሁ ነው የሚሆነው። እስከ ፍጻሜው ቆዩ። መረጃዎቹን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በመዲናችን አዲስ አበባ በወጣት አዳናዊት ይሄይስ ላይ የተፈጸመውን አሰቃቂ ጾታዊ ጥቃት በሚመለከት የፍትህ ሚኒስቴር ምላሽ ሰጠ። ከሰሞኑ ወጣት አዳናዊት ይሄይስ ሚካኤል ሽመልስ በተባለ በእናቷ የወንድ ጓደኛ ለዓመታት የመደፈር ጥቃት ሲደርስባት እንደቆየና ከሰሞኑም ግለሰቡ በስለት ተደጋጋሚ ተወግታ ሕይወቷ እንዲያልፍ መደረጉ የተሰማ ሲሆን፣ ግለሰቡ ወጣቷን ከ10 ዓመት ዕድሜዋ አንስቶ አስገድዶ ሲደፍራት እንደነበር፣ በመጨረሻም ወጣቷ በግለሰቡ ላይ ክስ መመስረቷን ተከትሎ በበቀል በመነሳሳት ሕይወቷን በአሰቃቂ መንገድ እንዲያልፍ ማድረጉ ተሰምቷል። ሁኔታውን በሚመለከት በሕግና በአስፈጻሚ አካላት በኩል ክፍተት መኖሩን የጠቆመችው የጾታ መብት ተሟጋች እንዲሁም የኢትዮጵያ ሰብአዊ መብት ተሟጋች ማህበር የፕሮግራም ዳይሬክተር የሆነችው ማህሌት አብርሃም ወጣት አዳናዊት በግለሰቡ እንደተደፈረችና የ3 ወር እርጉዝ ጭምር እስከ መሆን ደርሳ ጽንሱ እንዲወጣ ተደርጎ እንደነበር መረጃውን ከቅርብ ጓደኞቿ ማረጋገጥ እንደተቻለ ጠቅሳ፣ ግለሰቡ በድጋሚ ጾታዊ ጥቃቶችን ሊያደርስ ሲል ወጣቷ ከእናቷ ጋር በመሆን ለሕግ እንዳመለከተች ያስረዳች ሲሆን፣ ወጣቷ ለሕግ አካላት ሄዳ በምታመለክትበት ወቅትም ግለሰቡ በአካባቢው ካለው የሚፈራ ስም በመነሳት ክሱን እንድታቆም ከእናቷ ጀምሮ ግፊት ሲያደርግባት እንደነበር በማንሳት፣ ፖሊስ ጥቆማው ከደረሰው በኋላ ተጠርጣሪውን ለማሰር በሄደበት ወቅትም ተጠርጣሪው ከአካባቢው መደበቁንና ፖሊስ ግለሰቡን ማጣቱን ተከትሎ ከአካባቢው ሲርቅም ግለሰቡ ከተደበቀበት በመውጣት አንቺ ነሽ ለፖሊስ ያመለከትሽው ሲል ሰባት ጊዜ ሰውነቷን በጩቤ በመውጋት ወጣት አዳናዊት ሕይወቷ በአሰቃቂ መንገድ እንዲያልፍ ማድረጉ ተሰምቷል። የወጣቷን ሞት ተከትሎ በፍትህ አካላት ላይ ክፍተት መኖሩን የጠቆመችው የጾታ መብት ተሟጋቿ ማህሌት አብርሃም አዳናዊት ከ10 ዓመት ዕድሜዋ ጀምሮ የመደፈር ጥቃት ሲደርስባት እንደቆየች እየተሰማ መሆኑን በመግለጽ፣ የፍትህ አካላት ጥቆማው ከደረሳቸው በኋላ ተጠርጣሪውን በቁጥጥር ስር ከመዋል ባለፈ ለወጣቷ እንዲሁም ምስክር ለነበረችው እናቷ የአካል ጥበቃ ማድረግም ጭምር ነበረባቸው በማለት ገልጻለች። ይህንን ባለማድረጋቸው አዳናዊትን አጥተናታል ያለች ሲሆን፣ ወጣቷን ከዚህ ጉዳይ ጋር በተያያዘ ከሚሰሩ የበጎ አድራጎት ተቋማት ጋር ማገናኘትና ጥበቃ ማድረግ እየተቻለ ይህ ጉዳይ ባለመፈጸሙ ምክንያት ብዙዎችን ያስቆጣው አሰቃቂ ወንጀል ሊፈጸም እንደቻለ አመላካች ነው ብላለች። የፍትህ ሚኒስቴር በርካቶችን ባስቆጣው በዚህ ክስተት ዙሪያ ባወጣው መግለጫ አዳናዊት ይሄይስ በምትባለው ግለሰብ ላይ ያስገድዶ መድፈርና ግድያ ወንጀል ፈጽሟል በሚል የተጠረጠረው ግለሰብ ላይ ያለው ምርመራ በጥንቃቄ እየተመራ መሆኑን ይፋ አድርጎ ግለሰቡ በዋስትና ወጥቶ ነበር ተብሎ በተለያዩ ማህበራዊ ሚዲያዎች እየተሰራጨ ያለው መረጃ ሐሰተኛ መሆኑን የጠቀሰው የፍትህ ሚኒስትር በፖሊስና የአቃቢ ሕግ የምርመራ ቡድን እስካሁን በተሰበሰበው ማስረጃን መሰረት ተጠርጣሪው ሚካኤል ሽመልስ ሟች አዳናዊት ይሄይስ ላይ ከ10 ዓመቷ ጀምሮ በተለያዩ ጊዜያት ያስገድዶ መድፈር ወንጀል ሲፈጽምባት እንደቆየና ሟች እድሜዋ 17 ዓመት እስኪደርስም ድረስ ተመሳሳይ ድርጊት ሲፈጸምባት ቆይቶ መስከረም 14 ቀን 2015 ዓመተ ምህረት ድርጊቱን ሲፈጽም ያየው ሰው ለእናቷ በተናገረው መረጃ መሰረት ጥቆማውን ለፖሊስ መድረስ ተከትሎ ፖሊስም በአስገድዶ መድፈር ወንጀል የተጠረጠረውን ይህንን ግለሰብ ለመያዝ እንዲችል ከፍርድ ቤት የመያዣ ትዕዛዝ በማውጣት ወደ መኖሪያ ቤቱ መሄዱንና ተጠርጣሪው ግን አስቀድሞ የፖሊሶችን መምጣት ያውቅ ስለነበር ከአካባቢው መደበቁን ገልጿል። ሚኒስትሩ አክሎም ከሰዓታት በኋላ ተጠርጣሪው ከሄደበት ተመልሶ ሟች ከእናቷ ጋር እንዳለች ለፖሊስ የጠቆምሽውና ያዋረድሽኝ አንቺ ነሽ በማለት በስለት በርካታ ቦታ ወግቶ እንደገደላትና ወደ ቤቱ ተመልሶ ልብሱን በመቀየር ሊያመልጥ ሲል በአካባቢው ሕብረተሰብ ሊያዝ እንደቻለ ፖሊስ ገልጿል። በፍትህ ሚኒስቴርና በፖሊስ የጠቅላይ አቃቢ ሕግ ዘርፍ በሴቶችና ሕጻናት ላይ የሚፈጸሙ ወንጀል ጉዳዮች ዳይሬክቶሬት አቃቢ ሕግ በአሁኑ ጊዜ ምርመራቸውን በማጠናቀቅ ክስ መስርቶ በሕግ ለመጠየቅ የሚያስችል ሁኔታ በጥንቃቄ እየተሰራ እንደሆነ ሁሉም ሊያውቀው ይገባል ሲል በወጣት አዳናዊት በርካቶችን ባስቆጣው ግድያ ዙሪያ የፍትህ ሚኒስቴር መግለጫ ሰጥቷል። በሌላ ዜና ውጊያው በተለያዩ ግንባሮች ወደፊት እየቀጠለ ነው። በሽብርተኝነት የተፈረጀው የህወሓት ቡድን በቀሰቀሰው ሶስተኛው ዙር ጦርነት በተለያዩ ግንባሮች ከፍተኛ ሽንፈት እያስተናገደ መሆኑን ዛሬም ከጦር ሜዳ የተሰሙ መረጃዎች ይጠቁማሉ። የህወሓት ቡድን ከቆቦ፣ ሮቢትና ጎብዬ እንዲሁም በአካባቢው ከሚገኙ ስትራቴጂካዊ ጠቀሜታ ካላቸው ስፍራዎች መሸሹን ተከትሎ ውጊያው ወደፊት የገፋ ሲሆን በተለይም በትግራይ ወሰን ውጊያዎች በስፋት እየተደረጉ መሆናቸው ተገልጿል። በራያ ቆቦ፣ ዋጃና ጥሙጋ ተቆርጠው የቀሩ በርካታ የህወሓት ቡድን ታጣቂዎች በጥምር ጦሩ በየጋራውና በየምሽጉ ሲለቀሙ መዋላቸው ተጠቅሷል። በተለይም የጎብዬ ድል ከተሰማ በኋላ ተራርቀውና ተቆራርጠው የሚገኙ የህወሓት ታጣቂዎች ወደ ትግራይ በተለያየ መንገድ ለመግባት በየቦታው ትንንሽ ተኩሶችን እያሰሙ ቢሆንም ተጠናክሮ በቀጠለው አሰሳም በርካታ ታጣቂዎችም ተስፋ በመቁረጥ እጅ ለጥምር ጦሩ በመስጠት ላይ መሆናቸው ተጠቁሟል። የህወሓት ቡድን ሶስተኛውን ዙር ጦርነት በከፈተበት ወቅትም በአማራ ክልል ተሻግሮ ዳግም በርካታ አካባቢዎችን የመቆጣጠር እቅድ እንደነበረው በስፋት የገለጸ ቢሆንም ነገር ግን ህልሙ ከሽፎ ከጎብዬና ይዟቸው ከነበሩ አካባቢዎችም ከፍተኛ ኪሳራ አስተናግዶ ወጥቷል። አሁን ጦርነቱ መልኩን በመቀየር የትግራይ ድንበርን በመሻገር ወደ መቀሌ በስፋት እየቀረበ ሲሆን የህወሓት ቡድንም ባገኛቸው አማራጮች በሙሉ መግለጫዎችን በመስጠት ላይ ይገኛል። ይህ በዚህ እንዳለ የህወሓት ቡድን በቀሰቀሰው ሶስተኛ ዙር ጦርነት በኢትዮጵያ ጥምር ጦር ከፍተኛ ኪሳራና ሽንፈት እንደደረሰበት ራሱ የህወሓት ቡድን በከፍተኛ ወታደራዊ አመራሩ በጀነራል ጻድቃን በኩል አመነ። የህወሓት ቡድን ወታደራዊ አመራር የሆኑት ጀነራል ጻድቃን ገብረተንሳይ ሄሪቴጅ ፋውንዴሽን የተባለው ተቋም ባዘጋጀው ውይይት ላይ የኢትዮጵያ ጥምር ጦር በህወሓት የሽብር ቡድን ላይ ጫና እያደረሰ እንደሚገኝ ያስታወቁ ሲሆን መሬት ላይ ያለውን ነባራዊ ሁኔታና ሌሎችም ጉዳዮችንም እንዲያስረዱ የተጠየቁት ጀነራል ጻድቃን ህወሓት በሁሉም ግንባሮች ከጥምር ጦሩ እየደረሰበት ያለውን ከባድ ምት በመዘርዘር ከዚህ ቀደም ጀነራል ታደሰ ወረደ በጥምር ጦሩ የደረሰበትን ሽንፈትና ጫና በገለጹት ተመሳሳይ መንገድ ሁኔታ ያስረዱት ጀነራል ጻድቃን በውይይቱ ተሳታፊዎች ዘንድም የኢትዮጵያ መንግስት የማሸነፍ እድል እንዳለው ተጠቁሟል ተብሏል። በተለይም ጀነራል ጻድቃን በሰጡት ማብራሪያ የኢትዮጵያ መከላከያ ኃይል ከጥምር ጦሩ ጋር በመሆን ወደፊት እየገፋ በርካታ የትግራይ አካባቢዎችን መቆጣጠሩን መራራውን እውነት የህወሓት ደጋፊዎችም ሊያውቁት ይገባል ሲሉ ቃል በቃል ተናግረዋል። ጀነራል ጻድቃን ገብረተንሳይ በዚሁ ከአንድ ሰዓት በላይ በሆነው ውይይት ላይ ጥያቄ ቀርቦላቸዋል። የቀረበላቸውም ጥያቄ የህወሓት ቡድን ይህንን ውጊያ ያሸንፋል ወይ በሚል ነበር። ጀነራል ጻድቃንም ሲመልሱ ቡድን ሊያሸንፍ እንደማይችል ወይም የሚያሸንፍበት እድል አለመኖሩን፣ ነገር ግን እስከ መጨረሻው ጫፍ ራሱን ለመከላከል የማንኛውንም አማራጭ እንደሚጠቀም ገልጸዋል። በዚሁ በተካሄደው ስብሰባ ላይም የህወሓት ቡድንን በተመለከተ ሌላ የቀረበላቸው ጥያቄ ለጀነራል ጻድቃን ህወሓት የወልቃይት ጠገዴና የአፋርና አማራ ክልሎችን በሚመለከት የአሁን ላይ ያለውን አተያይ በተመለከተ ማብራሪያ እንዲሰጡ የተጠየቁት ጀነራል ጻድቃን የወልቃይት ጉዳይ በቅድመ ሁኔታ የህወሓት ቡድን አላቀረበም ብለዋል። ጀነራል ጻድቃን የወልቃይት ጉዳይ ከጦርነቱ በፊት በነበረው ማዕቀፍ እንዲፈታ እንደሚፈልጉ ጠቅሰው በህወሓት በኩል የወልቃይት ጉዳይ እንደ አንድ ቅድመ ሁኔታ መሆኑን ያነሱ ሲሆን ህወሓት በአፋርና በአማራ ህዝብ ላይ የጦር ወንጀል ፈጽሞ እንዴት ከሁለቱም ጋር በሰላም ሰላም መፍጠር ይቻለዋል በሚል ለቀረበላቸው ጥያቄ የህወሓት ታጣቂ ቡድን በስርዓትና በህግ የሚመራና ሲያጠፋ የሚቀጣ እንደሆነ በማንሳት ጥፋት አለ ከተባለ በገለልተኛ አካል በማጣራት መቅጣት ይቻላል በማለት መግለጫ ሰጥተዋል። ጀነራል ጻድቃን ልክ እንደ ጌታቸው ረዳ ሁሉም ዓለም አቀፉ ማህበረሰብ የወቀሱ ሲሆን ጀነራል ጻድቃን እንደሚሉት ከሆነ ዓለም አቀፉ ህብረተሰብ አብይ በጦርነቱ እንዲያሸንፍ እየረዱት ነው በማለት ወቀሳቸውን በዓለም አቀፉ ህብረተሰብ ላይ አሰምተዋል። የዓለም አቀፉ ህብረተሰብ ዝምታ በጣም ያሳዝናል በማለት የህወሓት ቡድን እየደረሰበት ያለውን ሽንፈት ተከትሎ የዓለም አቀፉ ማህበረሰብ ዝምታ ግራ እንዳጋባቸው የከዚህ ቀደም አጋሮቻቸውም ጭምር አሁን ላይ ዝምታን መምረጣቸው እንቅስቃሴያቸውም የጎላና ተጽዕኖ ፈጣሪ አለመሆኑን የተመለከቱት ጀነራል ጻድቃን ሁኔታው በጣም የሚያሳዝን ነው ሲሉ ነው የገለጹ። ጀነራል ጻድቃን ገብረተንሳይ የህወሓት ቡድን ባደረገው ሁለተኛ ዙር ወረራ ደብረ ብርሃን መድረሱን ተከትሎ ውጊያው አልቋል። አሁን ከማን ጋር ነው የምንደራደረው? ምንም ነገር የምንደራደርበት ነገር የለም። ሁሉንም ለህግ እናቀርባቸዋለን። አዲስ አበባን በቅርብ እንገባለን ብለው እንደነበር አይዘነጋም። በሌላ መረጃ ትግራይን እከላከላለሁ ናይሮቢንም እቆጣጠራለሁ የሚሉት አወዛጋቢው የኡጋንዳ ጀነራል በማህበራዊ መገናኛ ብዙሃኖች አነጋጋሪ ሆነዋል። ከስልጣናቸውም ተነስተዋል። የኡጋንዳው ፕሬዝደንት ዩዌሪ ሙሴቬኒ ልጅና የኡጋንዳ ጦር ከፍተኛ ዋና መኮንን የሆኑት ሌተናል ጀነራል ሙሁዚ ካይሩኒጋባ አነጋጋሪ የሆኑ አስተያየቶችን በትዊተር ገጻቸው መስጠት ቀጥለዋል ይላል ቢቢሲ። እኚሁ የኡጋንዳ ከፍተኛ የጦር መሪ የሆኑት ግለሰብ በትዊተር ገጻቸው ላይ ኢትዮጵያን በሚመለከት በተለይም የሰሜን ኢትዮጵያውን ጦርነት በሚመለከት ባለፈው እሁድ ባጋሩት አጭር ጽሁፍ ትግራይ ሁሌም በልቤ ያለች፣ ትግራይን እንድወድና እንድከላከል ከፈጣሪ ከኢየሱስ ክርስቶስ የመጣ ትእዛዝ ነው፣ ትግራይን እከላከላለሁ ሲሉ መጻፋቸው በበርካቶች ዘንድ አነጋጋሪ ሆኗል። በተመሳሳይ ዕለትም ከሰዓታት በኋላ ደግሞ ጀነራሉ ኢትዮጵያን በተመለከተ ባሰፈሩት ሌላኛው ጽሁፍ የዳግማዊ ሚኒሊክ አያታችን ናቸው፣ ኢትዮጵያ የምስራቅ አፍሪካ አካል ናት፣ እንድትወድም አንፈቅድም፣ ሁሉንም የኢትዮጵያ ሕዝብ እንወዳለን ሲሉ ከዳግማዊ አጼ ሚኒሊክ ፎቶ ጋር በማያያዝ ጽሁፉን በትዊተር ገጻቸው ላይ አስፍረዋል። የ48 ዓመቱ ጎልማሳ ከዚህ ቀደም ኢትዮጵያን በተመለከተ በተለይም ደግሞ ከትግራይ ጋር የተያያዙ የተለያዩ አስተያየቶችን ሲሰጡ እንደነበር አይዘነጋም። የትግራይ መከላከያ ኃይሎች የቆማችሁበትን ዓላማ ደግፋለሁ፣ በአብሬያችሁ እቆማለሁ፣ እስከ መጨረሻው ድረስ ትግራይን ነጻ ለማውጣት አብሬያችሁ ነኝ ሲሉ መጻፋቸውን ተከትሎ በበርካቶች ዘንድ አነጋጋሪ ሆኖ ነበር። እኚሁ ግለሰብ ከኢትዮጵያን በተጨማሪ በጎረቤት ኬንያ ላይም አነጋጋሪና ባለስልጣናትን ጭምር ያስቆጣ አስተያየት መስጠታቸውን ቀጥለዋል። የኡጋንዳ የምድር ጦር አዛዥ የሆኑት ሌተናል ጀነራል ሙሁዚ ካይሩኒጋባ የጎረቤት ሀገር ኬንያ ናይሮቢን በሚመለከት የሰጡት አስተያየት አስገራሚ ነው። ጀነራሉ በትዊተር ገጻቸው እኔና ሰራዊቴ ናይሮቢን ለመቆጣጠር 2 ሳምንት ቢወስድብን ነው፣ ናይሮቢን እንቆጣጠራታለን ሲሉ በትዊተር ገጻቸው ጽፈዋል። ቀጠል አድርገውም ጦራችን ናይሮቢን ከተቆጣጠረ በኋላ የት መኖር መጀመር አለብኝ፣ ዌስትላንድ ወይስ ሪቨርሳይድ ሲሉ የናይሮቢ አካባቢዎች በመጥቀስ በትዊተር ገጻቸው ጽፈዋል። ይህ የጀነራሉ የትዊተር ገጽ ልጥፍ ኬንያውያንን በእጅጉ አስቆጥቷል። አንዳንድ ኬንያውያንም በተለይም የዚሁ የሌተናል ጀነራሉ አባት የሆኑት የኡጋንዳው መሪ ሙሴቬኒ የሰፋቸውን ሙሉ ልብስ።
ለብሰው የሚያሳይ ምስል በማያያዝ ቅድሚያ እስኪ የአባትን ልብስ ሰፊ ተቆጣጠር፣ ሌላ ሀገራትን ከመተንኮስ በፊት በሚል በትዊተር ገጻቸው ምላሽ ሰጥተዋል። ከሰኞ ጀምሮ ኬንያውያን በማህበራዊ መድረኮች ላይ የጀነራሉን ጉዳይ በማንሳት ከፍተኛ ትችት እየሰነዘሩ ሲሆን የኬንያ መንግስትም ሁኔታውን በተመለከተ እስካሁን ድረስ ከኡጋንዳ ማብራሪያ አለመጠየቁን ጭምር በመጥቀስ የኬንያ መንግስትንም ጭምር የኬንያ የተቃዋሚ ፓርቲዎችና አንዳንድ አክቲቪስቶች በመጠየቅ ላይ ይገኛሉ። ይህንን የጀኔራሉን አስተያየት ተከትሎ የኬንያ መንግስትም ሆነ የኡጋንዳ መንግስት እስካሁን በይፋ የሰጡት አስተያየት የለም። ከዚህ ቀደም የኡጋንዳ መንግስት ይሁ ጄኔራል የሰጠውን አስተያየት ተከትሎ አስተያየቱ የኡጋንዳ መንግስትን አይወክልም በማለት ማስተባበያ ሰጥቶ እንደነበር አይዘነጋም። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።